ሰላም ሰላም፣ ውድ የፈንዲሻ ቤተሰቦች እንዴት ናችሁ? እኔ በጣም ደህና ነኝ፣ እግዚአብሔር ይመስገን። ዛሬ እንግዲህ እንደዚሁ በምታዩት እንግዲህ ሁልጊዜ በምትጠይቁኝ መሰረት ዛሬ እንግዲህ አንድ ሱፐር ማርኬት ላይ ተገኝቻለሁ። ሙሉ እቃ አለ፣ ምንም የሌለ የለም። አሁን ደግሞ በተለይ ሙስሊሞች ደግሞ አሁን ረመዳን እየደረሰ ነው አይደለ? ለቤተሰቦቻችሁ አስቤዛ አድርጋችሁ መላክ የምትፈልጉ ካላችሁ እዚህ ቤት ምንም አይነት ነገር ፈልጋችሁ አታጡም። ለማንኛውም ሁሉ ነገር አለ። እንግዲህ አንድ በአንድ በቻልኩት መጠን ዋጋውን ለመናገር እሞክራለሁ። እንግዲህ ተከታተልኝ ውድ ቤተሰቦቼ። የዛሬውን ቪዲዮ ደግሞ ስንት? እሺ 3000 like እፈልጋለሁ። እሺ እንደገና ደግሞ ለሚፈልጉት ሰዎች እንዲደርስ like፣ share፣ እንደገና ደግሞ ቤተሰብ ያልሆናችሁ subscribe በማድረግ ቤተሰብ ሁኑ። ውድ ቤተሰቦቼ እንግዲህ ሁሉንም ለማሳየት ሞክራለሁ። ትንሽ በጣም ብዙ ስለሆነ አብራችሁኝ ሁኑ። ቪዲዮውን ግን እስከ መጨረሻ ድረስ እንድታዩ ትፈልጋለሁ። ዛሬ ለእናንተ በጣም በጣም ይጠቅማችሁ ነገር ነው። እንግዲህ ከውጭ ሀገር የምትልኩ ለእቃ መላኪያ ብር ምናምን ከምትበሉ እዚህ ጋር ያለውን ዋጋ ሙሉ በሙሉ አሳያችኋለሁ። በትልቁ ደግሞ ረመዳን ሲደርስ ቴምር ነው አይደል የሚያስፈልገው፣ እሱንም አሳያችኋለሁ። ወተት፣ diaper፣ wipes ብቻ ከውጭ ሀገር የምትልኩ እህቶቼ ዛሬ ቀን እንግዲህ እስከነ ዋጋው እስከነ ጥራቱ ምን አይነት ነው፣ የትኛው ነው የተሻለውን የሚለውን ሙሉ በሙሉ ማሳያችሁ ይሆናል። ለልጆች ምግብ ደግሞ ከ6 ወር ጀምሮ ምግብ የሚጠቀሙ ህጻናት ደግሞ ሰሪፋን ብቻ አንዳንድ ነገሮች አሉ፣ አሳያችኋለሁ። ውድ ቤተሰቦች አሁንም አብራችሁኝ እንድትሆኑ እፈልጋለሁ። ይችኛ ደግሞ ምን ነበር ስሟ? ኩካር እንትኑ ማለት ነው ሾርባውን፣ ሾርባ የምትፈልጉ ለቤተሰቦቻችሁ አሁን መላክ የምትፈልጉ ይሄኛውም አለ። ጅሮ ጅሮ በጣም ብዙ። ይሄኛው ደግሞ አሲር አለ። አሲር ትልቁ ይኸው አሲር ነው ቸኮሌት ነው ይሄኛው። ላይኛው የማንጎ አሲር አለ። እንግዲህ ሄሏ ኒዶ ሊፕቶሚል ብቻ ያለውን በቻልኩት መጠን ዋጋውን እነግራችኋለሁ። ፓስታ አለ፣ መኮረኒ አለ፣ ሩዝ አለ። ብቻ እናንተ ዋጋውን እያስተያያችሁ ያው ሁሉንም ዋጋ እነግራችኋለሁ። ደረጃም አለው። እሺ አሁን በቴምር ነው የምጀምርላችሁ። ከትንሹ ቴምር ነው የምጀምረው። እስኪ አይ ከትልቁ እስኪ ስጠኝ እሱ። ይሄኛውን የምታዩት እንግዲህ አጅዋ ይባላል። የዱባይ ምርት ነው። በጣም አሪፍ ነው። የምሬ የዱባይ ምርት ነው በብዛት እዚህ ቤት የሚገኘው። ይታያችኋል አይደል? አዎ የምታውቁት ዱባይ የምትኖሩ ካላችሁ የምታውቁት ደግሞ ብዛት ከፈለጋችሁ ማንኛውም ሁሉ ነገር አለ እዚህ ቤት የምትፈልጉት ያህል ፍሬ ማለት ነው። ይችኛ 1500 ናት። I think 1 ኪሎ አትሞላም፣ ግማሽ ግማሽ ኪሎ ናት። 1500 ዋጋዋ ማለት ነው። ለማንኛውም የዱባይ ምርት ነው። ዱባይ ያላችሁ ታውቁታላችሁ። ይችኛ አሳ አሁን ማሳየት የምፈልገው የቴምር አይነቶች ነው። እሺ ይሄኛው ደግሞ ኬድሪ። እሺ ይሄኛው ደግሞ እንደምታዩት እንግዲህ ከኔ በላይ እናንተ ታውቁታላችሁ። እዛ የምትኖሩ ካላችሁ እህቶቼ ይኸውላችሁ ስሙንም ያው check ማድረግ ትችላላችሁ። ከዛ ለመላክ ከምትጨናነቁ እዚሁ በቅርቡ በተለይ የሀራ ልጆች የሆናችሁ። ይችኛዋ ደግሞ 1 ኪሎ ናት፣ 1000 ብር ማለት ነው። ፍሬ ማንኛውም አለ እንደፈለጋችሁ 10ም 50 100ም ልክ እንደ ቤተሰቦቻችሁ ቁጥር ማለት ነው። እና ውድ ቤተሰቦች አሁን ደግሞ ማሳያችሁ የእሸቱ ቴምር ነው። ይችኛዋም አለች። ይችኛዋ ይታያችኋል አይደለ? ይችኛዋ ደግሞ 1 ኪሎ ነች፣ 300 ብር። ይችኛዋ እንግዲህ በደረጃ ዝቅ ያለ ሆኖ 1 ኪሎ ነው፣ 300 ብር ማለት ነው። ያንኛው ደረጃ አንድ ስለሆነ ነው ዋጋውም የተወደደው ይሄኛው ማለት ነው። ይችኛዋ ደረጃ አንድ ነች። ደረጃ አንድ VIP። ለማንኛውም በደረጃ ነው ማሳያችሁ። እሺ ይሄኛው ደግሞ እሸቱ ቴምር ላሳያችሁ ነው። እንግዲህ እንደምታይ ይችኛ I think 10 ኪሎ ናት አይደለ? 10 ኪሎ ነው። ስሙ ደግሞ ላሳያችሁ ሳዲ ይባላል። ለማንኛውም ውድ ቤተሰቦቼ ቴምሩ በጣም አሪፍ ነው። ያው እሺ ይችኛዋ 10 ኪሎ ስንት ናት ዋጋዋ? 4000 ብር። ውድ ቤተሰቦቼ እንግዲህ ይህንን ዋጋ ስነግራችሁ አሁን ባለው ዋጋ ነው የምነግራችሁ። ዛሬ ስንት ነው? በኢትዮጵያ ስንት ነው? ጥር 3፣ ጥር 4፣ ጥር 4 ነው ማለት የገበያ ነገር ዝቅ ሊል ይችላል፣ ከፍ ሊል ይችላል። ለማንኛውም ይሄኛው 10 ኪሎ ቴምር 4000 ብር ነው። እሺ ውድ ቤተሰቦቼ፣ ለማንኛውም ዋጋውም ጭራሽም ከውጭ የምትልኩትም ይሄም ከውጭ ገቢ የተደረገ ነው፣ ከውጭ የመጣ ነው ውድ ቤተሰቦቼ። ይችኛዋ ደግሞ ኩከር ማለት ነው 350 ብር፣ ደረጃ አንደኛ ነው። እሺ ውድ ቤተሰቦቼ፣ ለእናንተ አሪፍ ያልሆነውን ነገር አላሳያችሁም። ለማንኛውም ረመዳን እየደረሰ ይሄ እቃ በጣም አስፈላጊ ነው። እንግዲህ ይችኛ 350 ነው። እንደገና ደግሞ ሊፕቶሚ ደግሞ አንዱ ቁጥር ይሄኛውና ላይኛው ኒዶ by the way ይለያያል፣ በዋጋም በጣም ይለያያል። ይሄ ከ6 ወር በታች ላሉ ህጻናት፣ ከ6 ወር በታች ላሉ ህጻናት አንድ ቁጥር ሊፕቶሚ 1400 ብር ነው። እንግዲህ ዋጋውን እያያችሁ የሚመቻችሁ ከሆነ። ከዛ በመቀጠል ደግሞ እንግዲህ እንደዚህ ሀላዋ መላክ የምትፈልጉ ካላችሁ ለኢድም ሆነ ለረመዳንም ስጦታ ማለት በስጦታ መልክ ማድረስ የምትፈልጉ ካላችሁ እኔ by the way አደርስላችኋለሁ። ለማንኛውም ውድ ቤተሰቦቼ፣ ማንኛውም አስቤዛ አድርጋችሁ እኔ ከቤታችሁ በተለይ ደግሞ ከዚህ እስከ የት ልበላችሁ፣ እስከ ወልዲያ እንደገና ደግሞ እስከ አላማጣ ያለውን ማድረስ እችላለሁ። ውድ ቤተሰቦቼ፣ የጊራና እሺ መርሳ እንሄዳለን። ውድ ቤተሰቦቼ፣ ሙሉ በሙሉ አስቤዛ አለ፣ ምንም የሚቀር ነገር የለም። አሁንም ከኔ ጋር ሁኑ። ይሄኛው ናኒ ደግሞ 4500፣ 800 ግራም ነው። እና ውድ ቤተሰቦቼ ዘምዘም እንድታወዳድሩት ነው በደንብ እያሳየኋቸው ያለሁት እኔ ውድ ቤተሰቦቼ። 2 ኪሎ ተኩል ነው፣ ሁለት ከግማሽ ማለት ነው። 2000 ብር ነች። እሺ ውድ ቤተሰቦቼ፣ አትልፉ ለማለት ፈልጌ ነው። እሺ ከዛ ከምትልኩ እና ይሄኛው 2000 ብር ነው ውድ ቤተሰቦቼ። ይቺኛዋ ደግሞ 2000 ብር ናት። ሻጣዎች አሉ እዚህ ጋር፣ እንደገና አናናስ አለ እዚህ፣ ሀላዋ ደግሞ እዚህ ቸኮሌቶች አሉ፣ ቱና አለ እዚህ ጋር። በቃ ምን አለ የቀረ ነገር የለም። እዚህ ጋር ደግሞ ቸኮሌቶች በየአይነቶች አሉ። ይታያቸዋል አይደል? ሁሉ እንዳለ የውጭ ምርት ነው። በብዛት ደግሞ የዱባይ ነው ውድ ቤተሰቦቼ። እዚህ ጋር ደግሞ ለውዝ አለ። ማለት እዚህ ቤት መጥታችሁ ምንም የምታጡት ነገር የለም፣ ምንም ነገር። እዚህ ጋር ቱና እንግዲህ የተወሰነ እስኪ ላሳያችሁ። ቱና እንግዲህ እንደምታዩት አለ እዚህ ቤት። እንግዲህ የምትፈልጉ ካላችሁ አስቀምጥላችኋለሁ ዋጋውን። ይሄኛውን ደግሞ እንግዲህ የሀገራችን ሸኖ ለጋ ያው እንግዲህ የአትክልት ቅቤ ነው። እዚህ ጋር ደግሞ የምታዩትን 15 ኪሎ አቬና ይባላል። ይሄም የውጭ ምርት ነው። እንግዲህ 15 ኪሎ በ7000 ብር ሂሳብ ይሸጣል። ብዙ ቤተሰብ ያላችሁ እህቶቼ ወንድሞቼ ይህንን መጠቀም ትችላላችሁ። እንደ አጋጣሚ ሆኖ ደግሞ አቦሹካ ነው የምታውቁት አይደለ እናንተ የውጭው፣ ይሄም የውጭ ነው by the way። አቦሹካ እንደ አጋጣሚ ልጅ አልነበረውም በዛ ሰዓት እንጂ አለ። ዋጋውን ደግሞ 4000 ብር ነው። የምትፈልጉ ካላችሁ ያው ሳኡዲ ያላችሁ በተለይ እዚህ ጋርና እዛ ያለው ዋጋውን ማነጻጸር ትችላላችሁ። አንድ መላኪያ ብር አለ እና ብቻ እሱን እሱን አመዛዝናችሁ መግዛት የምትፈልጉ ካላችሁ አናግሩኝ ውድ ቤተሰቦቼ። ያው እንደምታዩት ለማሳየት እየሞከርኩ ነው። ምርቱን በደንብ እንድታዩት ፈልጌ ነው። አቬና ይባላል። ለማንኛውም ብዛት የምትፈልጉ ካላችሁም በፍሬም ቢሆን የፈለጋችሁትን ያህል ይገኛል እዚህ ቤት። ለማንኛውም እኔ በጣም ደስ ያለኝ ደግሞ እዚህ ሱፐር ማርኬት ላይ መጥቼ ማለት ነው ሁሉ እንዳለ እቃው ማለት ነው በጣም ብዙ ተጠቃሚ ስላለው አዲስ ነው፣ expired የሚያደርግ እቃ የለም። በጣም ተጠቃሚ ያለው እንደገና ዋጋው ደግሞ በጣም አሪፍ ነው። ከከተማዋ በቃ ትልቅ ሱፐር ማርኬት ይሄኛው ነው በጣም እኔ ካየሁትኝ ማለት ነው። እሺ እንግዲህ እዚህ ጋር ደግሞ የምታዩት ሞከረኒ በአይነት አለ። እዚህ ጋር በትንንሾች አለ፣ በትልቁ አለ፣ በጥዝዝ አለ። የምትፈልጉት አይነት ሞከረኒ ማለት ይሄ ለቤተሰቦች ይሄ ይሻላቸዋል የምትሉ ካላችሁ ለውዝም አለ እዚህ በብዛት። ይሄኛው ሞከረኒ እንግዲህ 25 ኪሎ 3200 ብር ነው። እንግዲህ ውድ ቤተሰቦቼ ሩዝ ደግሞ እዚህ ጋር አለ። እዚህ ጋር ያው እናንተ እንደምታስቡት አይደለም። አገር ውስጥ ማንኛውም ምርት ይገባል። ውድ ቤተሰቦቼ ይችኛዋ ደግሞ በስመቲ 1 ኪሎዋ 500 ብር ናት። ያው አስሊ ሩዝ ማለት ነው የምታውቁት ካላችሁ። ለማንኛውም ውድ ቤተሰቦቼ ይህንን ይመስላል። ውድ ቤተሰቦቼ ማንኛውም ኦሞ ደግሞ በ5 ኪሎ አለ፣ በ10 ኪሎ እስከ 10 ኪሎ ኦሞ አለ።
ዘይትም አለ እስከምትፈልጉት ድረስ ማለት ነው። ዳይፐር አለ። ይኸው ዳይፐር የምትፈልጉም ህፃን ልጅ ያላችሁ ሁሉም ማንኛውም እቃ አለ። እዚህ ጋር የምታዩት ሰሪፋም አለ። ብቻ ህፃን ያላችሁ ከ6 ወር በታች ምግብ ማለት ከ6 ወር በላይ ያሉት ህፃናት ይሄኛው ምግብ የሚጠቀሙ ደግሞ ማንኛውም ምግብ አለ። ውድ ቤተሰቦቼ፣ እንግዲህ እንደምታዩት ውድ ቤተሰቦቼ እዚህ ጋር ደርሰናል። እንደተመቻችሁ ተስፋ አድርጋለሁ። ቪዲዮን ደግሞ like እያደረጋችሁ፣ እዚህ ጋር እንግዲህ አሲሮች አሉ። የጠርሙዝ አለ፣ የካርቶን አሲር አለ፣ ኩከር አለ። ማለት በፍሬም በብዛት የምትፈልጉ ካላችሁ ልጅ ያከፋፍላል። እንግዲህ ዝክራ ሱፐርማርኬት ላይ ማከፋፈልም በቁጥርም ሁሉ ነገርም አለ። በጅምላ የምትገዙም በጅምላ መግዛት ትችላላችሁ ማለት ነው። እና በተጨማሪ ደግሞ ምርቶቻቸው ከዱባይ ናቸው የሚገቡት በብዛት። እንደገና ጥራት ያለው እቃ ነው። እኔም ለራሴ ከዛ ቤት ብዙ ጊዜ ተጠቃሚ ነኝ፣ ለልጆቼም ለራሴም። እዚህ ጋር ደግሞ የህፃናት ምግብ ከውጭ ሀገር የምትልኩ እህቶቼ ያው እዩትኝ፣ ማለት ሁልጊዜ ወተትም ምግብም ከውጭ የምትልኩ አላችሁና ሀገር ውስጥ ግን አለ። ሀገራችን ላይ ከውጭ ገብቶ ማንኛውም እቃ ይገኛልና ውድ ቤተሰቦቼ ሳትለፉ ማግኘት ትችላላችሁ። እንደገና ደግሞ ኦሞ 5 ኪሎ እስከ 10 ኪሎ ብዛት ቤተሰብ ያላችሁ መላክ የምትፈልጉ ካላችሁ፣ ሻምፖዎች፣ ሳሙና፣ ምን የሌለ አለ ብላችሁ ነው፣ በቃ ማለት ምንድን ነው የሌለው ብላችሁ ጠይቁኝ። እንግዲህ ሐለውያት ማለት ቸኮሌቶች፣ ብስኩቶች፣ ማስቲካ ምናምን እንግዲህ በስጦታ ማሸጊያ አድርጋችሁ እንዲደርስላችሁ ከፈለጋችሁ እሱንም አደርስላችኋለሁ ውድ ቤተሰቦቼ። ለኢድ፣ ለጾም ደግሞ ለረመዳንም ይቻላል ማድረስ ይችላል ውድ ቤተሰቦቼ። እና የዛሬው ይሄንን ይመስል ነበር ውድ ቤተሰቦቼ። እስከ መጨረሻ ስላያችሁልኝ በጣም ነው የማመሰግነው። እንግዲህ ቦታው ሀራ አባይ ባንክ ፊት ለፊት፣ I think አባይ ባንክ ነው አይደል? ፊት ለፊት ያለ አባይ ባንክ ፊት ለፊት እዛው ሱቅ ላይ መጥታችሁ መግዛት የምትፈልጉ ካላችሁ ሀራ ላይ ነው የሚገኘው። ዚክራ ሱፐርማርኬት ነው። ዚክራ ሱፐርማርኬት ላይ መጥታችሁ ምንም የምታጡት የለም። By the way እኔም በጣም ተጠቃሚ ነኝ፣ የዚህ ቤት customer ነኝ። እሺ ውድ ቤተሰቦቼ፣ በእቃዎቹ እኔም እተማመናለሁ። የማልተማመንበት ቤት ውስጥ እኔ ይዣችሁ አልመጣም። ውድ ቤተሰቦቼ፣ ማንኛውም እቃ አለ ከውጭ ከምትልኩ ይልቅ እንግዲህ ዋጋውን በተቻለ መጠን ነግሬያችኋለሁ። ውድ ቤተሰቦቼ፣ እንግዲህ ለቤተሰቦቻችሁ አስቤዛ መላክ የምትፈልጉ ከሆነ ይኸውላችሁ ካሁን በኋላ እኔ ያለው መላክ ትችላላችሁ። ሳታ surprise ማድረግ ትችላላችሁ ለረመዳን። እንግዲህ እነዚህ አሲሮችም አሉ ውድ ቤተሰቦቼ። እንዴ ይሄ አለ እንደ ኢትዮጵያ ምናምን ብላችሁ ግራ የምትጋባሉ አላችሁ። እንግዲህ ከውጭም ይሄኛውም እቃ ማንኛውም ነገር አለ ውድ ቤተሰቦቼ፣ ብቻ ብር ነው normal። እና ይህንን ይመስላል ቪዲዮ፣ የዛሬ ቪዲዮ። እስከ መጨረሻ ያያችሁልኝ በጣም ነው የማመሰግነው። በጣም ነው የምወዳችሁ ቤተሰቦቼ። የምትፈልጉ ካላችሁ ስልክ ቁጥር ማስቀምጥላችኋለሁ። እንደገና ደግሞ አስቤዛ አድርጌ ለቤተሰቦቼ ማድረስ እንድታደርሽልኝ እፈልጋለሁ የምትሉ ካላችሁ ደግሞ አለሁላችሁ የትኛውን ቦታ ላይ ውድ ቤተሰቦቼ። ቀረ ይህን ቀረ ይሄ ሳለ የምትሉት ካለ በ comment ስር ማሳወቅ ትችላላችሁ። እንደገና ዋጋ ደግሞ መጠየቅ ትችላላችሁ። እኔ ማንኛውም ነገር ጠይቄ እነግራችኋለሁ። ውድ ቤተሰቦቼ አመሰግናለሁ። ጨርሻለሁ።